ጤና ይስጥልኝ ውድ የአዲስ ዜና ቤተሰቦች፣ ባለፉት 24 ሰዓት ውስጥ የተመዘገበውን የኮሮና ቫይረስ ሪፖርት ይዤላችሁ ቀርቤያለሁ። ከዜናው ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። ባለፉት 24 ሰዓት ውስጥ በተደረገው 6630 የላቦራቶሪ ምርመራ 134 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2670 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 117 ወንድና 47 ሴት ሲሆኑ የእድሜ ክልላቸውም ከ1 እስከ 92 ዓመት ውስጥ ይገኛል። በዜግነት 163ቱ ኢትዮጵያውያን ሲሆኑ አንዱ የውጭ ሀገር ዜጋ ነው። ቫይረሱ በምርመራ የተገኘባቸው 104 ሰዎች ከአዲስ አበባ፣ 26 ሰዎች ከሶማሌ ክልል፣ 22 ሰዎች ከአማራ ክልል፣ 4 ሰዎች ከትግራይ ክልል፣ 4 ሰዎች ከደቡብ ክልል፣ 2 ሰዎች ከኦሮሚያ፣ አንድ ሰው ከሐረሪና አንድ ሰው ከቤኒሻንጉል ጉሙዝ ናቸው። በእንዲህም እንዳለ ከኮሮና ቫይረስ ጋር በተገናኘ የአምስት ኢትዮጵያውያን ሕይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፉ ሰዎች ቁጥር 40 ደርሷል። በሌላ መልኩ በትናንትናው ዕለት 34 ሰዎች፣ 32 ከአዲስ አበባ፣ አንድ ሰው ከአማራ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 434 ደርሷል። በመጨረሻም በዓለማችን ብሎ በሀገራችን የተጋረጠውን ይህንን ኮሮና ቫይረስ ወረርሽኝ ለመግታት የአፍና የአፍንጫን ጭንብሎች በመጠቀም ርቀታችንን በመጠበቅና ቤት ውስጥ በመቀመጥ የበኩላችንን ኃላፊነት እንወጣ እያለን ስላዳመጣችሁን እናመሰግናለን። ሰላም። አዳዲስና ወቅታዊ መረጃዎችን ለማግኘት EX አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ።